ሴቶች እጅጉኑ ድንቅ እንደሆኑ አስባችሁ ታውቃላችሁ? ፈተናዎችን መቋቋም፣ ቤተሰብን መምራት፣ በዛሬ ውስጥ ነገን ማቅናት፣ ለለውጥ መትጋት፣ ፍቅርን መኖር፣ ትውልድን ማስቀጠል። በሴትነት ሂደት ውስጥ ደግሞ በርካታ አካላዊ ለውጦችን እናስተናግዳለን። ያልተጠበቀ ህመም፣ እንግዳ የሆነ ክስተት፣ የስሜት መለዋወጥም ሊያጋጥመን ይችላል። በየትኛውም የዕድሜ ክልል ላይ ብትሆኚ ጤናሽን በተመለከተ ለሚኖርሽ ጥያቄ ዛሬውኑ አቅራቢያሽ ወዳለው የማሪስቶፕስ ማዕከል ጎራ በይ፣ አሊያም ወደ ጥሪ ማዕከላችን 8044 ላይ በነፃ ደውይ። በየትኛውም እድሜሽ ላይ ማሪስቶፕስ ኢንተርናሽናል ኢትዮጵያ።
ሰላም ጤና ይስጥልኝ የጤና ጥበብ ተመልካቾቻችን፣ ስሜ ብሩክታዊት ማስረሻ ይባላል። የስነ ልሳን ሕክምና ባለሙያ ነኝ። እንዲሁም ተለምዶ በ speech therapy ተብሎ ይጠራል። ስለ ኦቲዝም ትንሽ ነገር እናወራለን። ኦቲዝም አሁን የምናወራው ስለ ኦቲዝም ስላለባቸው ልጆች ወይ ደግሞ በኦቲዝም ጥላ ስር ላይ የሚኖሩ ልጆችን ነው። ኦቲዝም ያለባቸው ልጆች የቋንቋ ችግር ይኖራል። ቋንቋ ችግር ስንል የመግባባትም ሊሆን ይችላል፣ የመናገርም ሊሆን ይችላል። የማህበራዊ ግንኙነታቸውም እንዲሁ አናሳ ነው። ከኩዮቻቸው ወይ ደግሞ ከእድሜ ኩዮቻቸው ጋር በጋራ ተሳትፎ የመጫወትም ላይ እዛም ላይ ችግር ይኖራል ወይ ደግሞ እዛም ላይ እክል አለበት። እንዲሁም የአይን ግንኙነታቸው፣ ትኩረት፣ ምግብ ላይ መርጦ የመመገብ ነገር፣ አንድ ነገሮችን ከወደዱ ሌላ ነገርን የመገልበጥ የመቸገርም ነገር ይኖራል። እንደዚህ አይነት ምልክቶች ወይ ደግሞ አንዳንዴ ሀሳባቸውን ከመግለጽ ወይ ደግሞ ሀሳባቸውን ቃላት ተጠቅሞ ከማስረዳት ይልቅ ቦታው ላይ ይዞን በመሄድ ለማስረዳት ወይ እቃዎቹን አምጥቶ የማስረዳት፣ አዳዲስ ደግሞ አካባቢ ወይ ደግሞ environment ኡ ሲቀየርባቸው የመረበሽም ስሜት ይኖራል። ብዙ ጊዜ በኦቲዝም ጥላ ስር ላይ ያሉ ልጆች ሁለት ነገር ነው በብዛት የሚጠቃው። አንዱ የቋንቋ ሲሆን አንዱ ደግሞ የባህሪ ችግር ነው ብዙ ጊዜ የሚያጋጥማቸው። የባህሪ ችግር ስንል እንዲሁም የአይን ግንኙነት፣ የጋራ ምላሽ አለመኖር፣ ትዕዛዝ መከተል፣ ለስማቸው ምላሽ አለመስጠት እንደዚህ አይነት ነገሮችን ያካትታል። ወላጆች እንደዚህ አይነት ምልክት ሲያዩ በአቅራቢያዎት ወደሚገኝ የጤና ቦታ በመውሰድ ልጆቻቸውን ማሳየት ይችላሉ። እና ይሄ ልጅ እርግጥ እንደዚህ ነው ብሎ ከተባለ ደግሞ የሚወሰዱ ብዙ አይነት ነገሮች አሉ። Therapy ዎች አሉ። የባህሪ therapy ይሰጣል። እንዲሁም የንግግርና የቋንቋ therapy ይሰጣል ማለት ነው። ስለዚህ እንደዚህ አይነት ምልክት አይተው ወደ ጤና ተቋማት ሲመጡ ወይ ደግሞ therapy ለማግኘት ሲመጡ ሁለት አይነት ነገር ነው ብያለሁ። የቋንቋም አለ የባህሪም አለ። ስለዚህ ቋንቋ ላይ መጀመሪያ ከመጀመሪያቸው በፊት የባህሪ therapy መውሰድ መቻል አለባቸው። እዛም ላይ ደግሞ የአይን ግንኙነታቸው እንዲያዳብሩ፣ የጋራ ትኩረት እንዲኖራቸው፣ ተረጋግተው እንዲቀመጡ፣ የጋራ ተብሎ ምላሽ እንዲሰጡ እሱ ባህሪ ላይ ይሰራል። እንዲሁ ደግሞ ቋንቋ ላይ ደግሞ መጀመሪያውና መጀመሪያው ያው የሚግባቡበትን መንገድ መፍጠር ነው የኛ ስራ ትልቁ። በንግግርም ይሆናል ቃላትን አውጥቶ፣ ካልሆነም ደግሞ ሌላ የመግባቢያ መንገዶችን በመጠቀም ልጆቹ ካሉበት ነገር ላይ ሀሳባቸውን እንዲገልጹ፣ ሀሳባቸውን እንዲያስረዱ እንደዚህ አይነት ነገሮችን እናደርጋለን ማለት ነው። ብዙ ጊዜ ወላጆች ደግሞ ወደዚህ ማለትም ወደ ጤና ተቋማት መምጣት ካልቻላችሁ ደግሞ ቤት ውስጥ ሆናችሁ ብዙ መስራት ይቻላል። ምክንያቱም ከኛ በበለጠ ያው ወላጅ ነው ለልጁ therapy መስጠት የሚችለው እና እኛም ያው መንገድ ነው የምናሳየው፣ ያም መንገድ ነው ወላጅ የሚከተለው። እና መጀመሪያ ያው የረጅም ጊዜ የቲቪ ወይ ደግሞ የሞባይል እንደዚህ የኤሌክትሮኒክስ ነገር ሰዓቱ ረዘም ያለ ከሆነ እነዛን ነገሮች ማሳጠር፣ ምክንያቱም ለአንድ ልጅ በቀን 30 ደቂቃ ብቻ ነው የ screen time የሚፈቀደው ወይ ደግሞ የቲቪ ላይ ማሳለፍ የሚችለው።
ስለዚህ ቤት ውስጥ ደግሞ ከልጆቹ ጋር በማውራት መጀመሪያ የልጁን ፍላጎት መረዳት፣ ምን ማድረግ ይችላል፣ ምን ማድረግ አይችልም የሚለውን ነገር መረዳት እና ከሚችለው ነገር ተነስታችሁ ያው የማይችለውን ነገር ለማገዝ መሞከር፣ ቤት ውስጥ በምታገኙት ማንኛውም አይነት መጫወቻ ማለትም በእጅ የሚነኩ መጫወቻዎች ላይ ተመርኩዞ ብዙ አይነት therapy ማሰራት ይችላሉ። ቤት ውስጥም ካሉ እቃዎችም ከማስተማር ሊሆን ይችላል። ስያሜ ከመጥራትም ማስተማር ይቻላል። ከሌላም ልጆች ጋር ቀላቅሎ ደግሞ ወይ ደግሞ ከእህት ከወንድሞቹ ጋር ደግሞ ቀላቅሎ ማሰራትም ይቻላል ማለት ነው። ስለዚህ እንደዚህ አይነት ልጆች ያላችሁ ወላጆች ልጆቻችሁን ከመደበቅ፣ ቤት ውስጥ ከማስቀመጥ ይልቅ ወጣ አድርጋችሁ ወይ ደግሞ ወደ ጤና ባለሙያ ወዳለበት፣ ወደ therapy ወደሚገኝበት ቦታ ወስዳችሁ ልጆቻችሁን ያላችሁን አቅም በመጠቀም ለመርዳት መሞከር አለብን። ምክንያቱም እነዚህ አይነት ልጆች ስጦታ ናቸው። ስለዚህ ስጦታችንን እንዴት ነው መንከባከብ መቻል አለብን የሚለውን ነገር ከጤና ባለሙያዎችን ማማከር ይችላሉ። ቀጥሎም ደግሞ ምን ማድረግ አለበት፣ ምን መውጣት አለበት በሚለው ከጤና ባለሙያዎች በመመካከር እና እርስ በርስ በጋራ በመስራት ማይቻል ነገር የለም፣ ማሳካት ይችላሉ። እነዚህ ልጆች ያው መታገዝ ይፈልጋሉ። ስለዚህ የእኛን እርዳታ ይፈልጋሉ። እኛ ደግሞ እሱን እርዳታ እና ወላጅም እንደ ባለሙያ ሁለቱም በጋራ የሚሰራው ነገርና ልጆቹ ላይ ለውጥ ማምጣት ይቻላል ማለት ነው። ወደፊትም ልጆቹ መድረስ ይችላሉ በምንላቸው ቦታዎች መድረስ ይችላሉ። የማይደረስ ነገር የለም። ስለዚህ ይህን አይነት ችግር ላጋጠመው ወይ ደግሞ ይሄን አይነት እክል በቤታችሁ ካለ ወይ ደግሞ እንደዚህ አይነት እክል ያጋጠመው ዘመድ፣ ልጅ፣ ጎረቤት ካለ ወደ ጤና ተቋማት በመሄድ ሕክምናው ማግኘት ይችላሉ። ተመልካቾቻችን፣ እስካሁን ድረስ ስታዳምጡኝ የነበረ ስለ ኦቲዝም አካባቢዎች ላይ ወይ ደግሞ ምን ማድረግ አለብን፣ እንደዚህ አይነት ልጆች ቢያጋጥሙ ወዴት መውሰድ አለብን የሚለውን ነገር ያወራነውን ምክሬን ተቀብላችሁ እንደምትተገብሩት ተስፋ አደርጋለሁኝ። አመሰግናለሁ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።